ወይስ ምናምን በጣም በቃ በተለይ አድናቂዎቹ እግዚአብሔር ምስክሬ ነው። በጣም ብዙዎቻችሁ እየጠየቃችሁ ነው በውስጥ መስመር በቃ ለምንድን ነው እዛ ቦታ ያልተገኘሽው ወይስ አብርሃም አልጠራሽም ምናምን ብላችሁኛል። ለዛ አጠር ያለ መልስ ሰላም ሰላም፣ ውድና የተከበራችሁ የመልካም YouTube channel ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አላችሁ ወይ? እግዚአብሔር ይመስገን በጣም ደህና ነን። ክብሩ ይስፋ ለመድኃኒዓለም። እንግዲህ ዛሬም በአዲስ ቪዲዮ ተመልሼ መጥቼላችኋለሁ። ውድ ቤተሰቦቻችን like፣ share፣ subscribe ማድረጋችሁን እንዳትረሱ። በጣም ነው የማመሰግናችሁ። ጥሩ ጥሩ አስተያየት እየሰጣችሁ ነው። እግዚአብሔር ያክብርልኝ፣ ክበሩልኝ። በጣም በእውነት በጣም ማለት አንዳንዴ ስትወጡ መጥፎውንም ጥሩውንም comment ለመቀበል ነው ሚዲያ ላይ ስትወጡ እና ውድ ቤተሰቦቼ ሁላችሁም እከሌ እከሌ የምለው ነገር የለኝም። ሁላችሁም አመሰግናለሁ። ትናንትና የሆነ ቪዲዮ ለቅቄ ነበረና ብዙዎቻችሁ አስተያየት ሰጥታችሁኛል። Like ም share ም ሁላችሁም አድርጋችሁልኛል። በዚህ አጋጣሚ share ለምታረጉልኝ፣ like ም ለምታረጉልኝ እግዚአብሔር ያክብርልኝ። በጣም ነው የማመሰግናችሁ። ክበሩልኝ። እንግዲህ ዛሬ በአንድ ጥያቄ ነው የመጣሁት። በጣም ብዙ ያን ቪዲዮ የማርክ ቪዲዮ ከተለቀቀ በኋላ ብዙዎቻችሁ ጥያቄ የጠየቃችሁ ነበረ። የኔን ራሴ መልሳለሁ ማለት ነው። እና ጥያቄ ምንድን ነበረ? ለምንድን ነው የአብርሽ 100K ሲያከብር እዛ ጋር ያልተገናኘሽው ወይም ደግሞ ብዙዎቹ የጠበቅናቸው YouTuber ኦች አልነበሩም የሚል ጥያቄ ጠይቃችሁኛል። ከአንድም ሶስቴ ብቻ ማለት በቃ ለእናንተ ለሁላችሁም ጥያቄ ከሆነባችሁ ልመልስ ነው ለራሴ ማለት ነው። እንግዲህ ፕሮግራም ሲኖር ሁሉም ምሳሌ አሁን ማርኬ የሁላችንም YouTuber ጠርቶ ነው እዛ ጋር ፕሮግራሙ የታደም ነው ማለት ነው። ምሳሌ አሁን ፕሮግራም ሳይኖር ፕሮግራም ማርኬ 100K ስለገባ ብቻ ቀኑን አናቅማ። ስለዚህ ሁላችንም የምንተዋወቀው በስልክ ተጠርተን ነው የምንሄደው እዛ ፕሮግራም ላይ ማለት ነው። እና በዚህ አጋጣሚ ደግሞ የአብርሽ 100K አልጠራሽም ወይ ለምንድን ነው ያለሽው? 100K ሲያከብር ጠርቶኛል። ያልተገኘንበት እንትን እኔ አሁን ምሳሌ ያልተገኘሁበት ምክንያት ጠርቶኝ እዛ ገጠር ላይ ነበርኩኝ እና ትንሽ mother የሆነ ስራ ነበረባት። ያን ስራ ለማገዝ ወደ ገጠር ወጥቼ ነበረ እንጂማ ፕሮግራም ጋር ጠርቶ የነበረ አብርሽ እና በዚህ አጋጣሚ አንተንም አመሰግናለሁ። ባለመገኘቴን ደግሞ ለሱ ይቅርታ ጠይቄዋለሁ በውስጥ። ያው ሁሉም እኮ ሚዲያ መውጣት የለበትም በነገራችን ላይ እንጂ ለምን አልጠራችሁም ወይስ ንቀት ነው? በጣም ብዙዎቻችሁ ማለት ነው በተለይ የአብርሽ አድናቂ በጣም ብዙዎቻችሁ ማለት ካላችሁ እንትን ነው እና እኔም ስጠይቁኝ በጣም ነው ደስ ያለኝ። ማርያምን ለምን አልሄድሽም፣ ለምን እንደዚህ አላረግሽም ምናምን እና ደግሞ እንደ ሁሌ ነው የምነግራችሁና እዛ ጋር ስትሆኑ አይመቻችም እና ደግሞ ያው ለዛ ነው ያልተገኘሁት፣ የእኔ ምክንያት ይሄ ነው። በዚሁ አጋጣሚ ደግሞ በቃ እንትን ማለት መናገር ስላለብኝ ነው። ሩታ እንትና ለምንድን ነው ግን ማለት እንጃ እንዴት ብዬ እንደምነግራቸው እግዚአብሔር ምስክሬ ነው። በቃ አለ አይደለ የሆነ ሰው እኛ ያላሰብነውን ነገር የሆነ በተንኮል እንድናስብ የምታደርጉ አንዳንድ ሰዎች አላችሁ። ምሳሌ የተንቢ እንትን ስለማትላት ነው፣ የተንቢ እንደዚህ ስለሆነች ነው፣ የተንቢ ኧረ በስመ አብ እና እናንተ እንደምታስቡት አይደለም በጥቅሉ። እና ደግሞ እኔ ያልተገኘሁበት ዋነኛ ምክንያቴ ይሄ ነው። እናንተ እንደምታስቡት አይደለም እና ሁሉ ነገር ቀለል አድርጋችሁ እሰውት ለማለት እወዳለሁ። እና ያው እዚህ ጋር ያለው ሌላ ነገር ነው እና የኔ ጥያቄ ይመለስላችኋለሁ ብዬ ተስፋ አድርጋለሁ። ምክንያቱም አሁን ማርክ በለቀቀበት ሰዓት ለምንድን ነው የአብርሃም ፕሮግራም ያልተገናኘሹ የሚል በጣም ብዙ እንትን ስለነበረብኝ ወይ ሳልጠራሽም ወይ ሳይጠራሽ ቀርቶ ነው ምናምን ያላችሁ ልጆች ነበራችሁ። እንደነገርኳችሁ ያው ከአድናቂዎቹ ነው እንግዲህ የእሱ ያለው የእነሱ ያላቸው ፍቅር የተነሳ ነው ከአድናቂዎቹ ነው የመጣልኝ እና በውስጥ ምግባባቸው ልጆች ማለት ነው። እና እንዲሁም ደግሞ comment ላይ ለእኔ ጠይቃችሁኝ ስለነበራችሁ ይሄ መልስ ይሆናችኋል ብዬ አስባለሁ። ስራ ነበረ ማዘሬ ጋ ገጠር ያው አዝማራማ እና ውድ ቤተሰቦቻችን ይሄንን ነው የሚመስለው እና በክፋት አይደለም፣ በክፋት እያያቸው ምናምን አይደለም። እና እዚህ ጋር በቃ ደስ ደስ የሚል ፕሮግራሞች ካሁን በኋላ እናሳልፋለን። ገና ምኑ ተነካ? ምንም የተነካ ነገር የለም። ገና የአብርሽ 200K እየተጠባበቀ ነው። በቅርቡ ደግሞ ይሆናል፣ ጠብቁ። ይሄንን ነው እና በዚህ አጋጣሚ ደግሞ ያ የምናከብረው ደግሞ በቃ የሌለ የሌለ ቦታ ነው የሚከበረው። በቃ የሌለ ማለት ነው። ጠብቁ። አብርሃምና ሩታ ቤት ነው የምናከብረው እንደውም ካሁን በኋላ ማለት ነው። ማለት በቃ እዛው እዛው ቤታቸው ነው የምናከብረው ማለት ነው። እና እና ይህን ይመስላል። ሩታዬም ደግሞ በጣም ብዙዎቻችሁ እንትን እያላችኋቸው ነበር እና ከሩታና ከአብርሽ ጋር ለምንድን ነው ቪዲዮ ማሰሪው? ይሄም አለ እንሰራለን። ያው ሰዓት እኮ ነው፣ ሰዓት ጊዜ የሚባል ነገር አለ እኮ ጊዜ እና ለዛ ነው እንመጣለን፣ ችግር የለውም። ምክንያቱም እናንተ እያሰባችሁት ያላችሁት አሁን በተለይ በጣም በሌላ ነገር የምታስቡ ልጆች ስላላችሁ ለዛ ደግሞ ያው በቅርቡ አብርሽ 200K ሲገባ ሁሉም ተሰባስቦ አጠቃላይ ይህንን ለማለት ነው የመጣሁት። እና በዚህ ሩታዬ ደግሞ እውነት ለመናገር በቪዲዮ እንደምታዩት አይደለችም ሩታ ማለት ነው። ማለት እንዴት ብዬ ልንገራቸው? My God ብቻ አላውቅም። የሆነ ተውት በቃ ማለት የሆነ የሆነ ነገር ባወራ ማለት ነው ወይኔ የአንቺ ማሽቃበጥ ጥግ ድረስ ሄደ ምናምን ነው የምትሉት። እና ባሽቃበጥ ደስ ይለኝ ነበር እና ማሽቃበጣለሁ መብቴ ነው። እና ያ በአካል ስታዩን አንዳንዶቻችሁ ሁላችሁም በቪዲዮ ስለምታውቁን አንዱ ነገረኛ ይመስላችኋል ምናምን ምናምን። አሁን ምሳሌ ሩታን አብዛኞቹ ሰው የሆናላ ምን ብዬ ልንገራችሁ፣ በቃ በፍቅር በተለይ እኛ ሴቶችን በቃ ለፍቅር ምን ያክል መስዋዕት መክፈል እንዳለብን ያስተማረች ጀግና ሴት ናት ለእኔ ማለት ነው። እና ደግሞ በአካል ደግሞ ስታዩዋት ማለት ነው ጭራሹንም my God በቃ እንዴት ልበላችሁ፣ በቃ የምታሳሳቢ ቆንጅዬ ልጅ፣ ለሰው ያላት ክብር ምናምን እንትን ስላችሁ ደግሞ በቃ more በጣም ትደነቃላችሁ እና ከምታስቡት በላይና በላይና የሆነች ልጅ ናት ሩታዬ። በዚህ አጋጣሚ I miss you so much፣ በጣም ነው የምወድሽ። እና በዚህ የሆነ አላ ምንድነው እንዲሁ አንቺ በቃ ከሩታ ስለ ሩታ አታውሪ፣ ስለ ሩታ አታውሪ ብላችሁኛል። እንደውም በቃ ሁሌ ስለ ሩታ ነው የማወራው ሁሌ። እና ሰውን ስትስሉት ማለት ነው እንዴት መሰላችሁ? አንደኛ ዝም ብሎ በቪዲዮ ከምታዩት የሆነ ነገረኛ ምናምን በአካል እኮ ለምሳሌ አሁን እኔ ልክ እንደ በቪዲዮ እንደማወራው እኮ በአካል ስታገኙ ላላወራችሁ እችላለሁ። እና ቀሚስ ልበሽ ብላችሁኛል። ባላችሁ መሰረት ያው አንዳንዴ ቀሚስ ቀሚስ ለመልበስ እየሞከርኩ ነው። እውነት ለመናገር ቀሚስ ከለበስኩ ካማረብኝ በቃ ሁሌ በእናንተ እንትን ትዕዛዝ ቀሚስ እየለበስኩ ነው የምመጣው። ያ በቃ ይሄንን የሚመስላት ያለው ነገር ይሄ ነው። ውድ ቤተሰቦቻችን በቃ ብዙ ብዙ ነገር አሳልፈናል። ቡታጀራ በአብርሽ ማርኬ በሰበሰበን ዩቱብ ላይ በጣም ብዙ ከምላችሁ በላይ በጣም ብዙ ነገር ስላሳለፍን እውነት ለመናገር እጅግ በጣም ነው ደስተኛ ነበርን። እዛ ጋር እንዳያችሁት እንደውም እኔ የጠበቅኩታቸው ቪዲዮዎች ብዙ የተለቀቀ አይደለም። ምክንያቱም ብዙ በቃ ተነስተን እየጨፈርን ነበረ ምናምን ምናምን ነግሬያችሁ ነበር። Highlight ኡ ግን ያው ሙሉውን አልተለቀቀም። So ያው ዘፈን ደግሞ ያው copyright ም ስለሚኖረው እዚህ ጋር አልተለቀቀም። ብቻ ግን ያያችሁት ነገር አይታችኋል። እኛ ፍቅር በፍቅር ነን፣ እናንተ እንደምስሉን አይደለም። እና አብርሃም አልጠራሽም ወይ ለሚለው የብዙዎቻችሁ መልስ ይሆናችኋል ብዬ አስባለሁ። ጠርቶኝ ግን ለዛም ደግሞ በውስጥ ይቅርታ ጠይቄ እኔ ገጠር ነበርኩኝ እላችኋለሁ። እና ይሄንን ይመስላል ውድ ቤተሰቦቻችን። ቪዲዮ ከወደዳችሁት like፣ share፣ subscribe ማድረጋችሁ እንዳትረሱ። እንግዲህ ዛሬ ቅዳሜ ቅዳሜ ይመስለናል በቀሚስ ነው ያለነው እላችኋለሁ። ያ በሌላ ቪዲዮ ጠብቁን። ምርጥ ምርጥ ቪዲዮዎች አሉ እና ደግሞ ስለ ሩታ ሁሌ ለምን ታወሪያለሽ ለምትሉኝ ምንም ማድረግ አልችልም። በጣም ስለምወዳት ነው። እና ደግሞ ያው አንዳንዴ ብዙ የሚቀኑ ልጆች ስላሉ እና እንደዛ እንዳልሆነች ለመናገርም ምክንያቱም እኔ በአካል አውቃታለሁ። አብዛኞቻችሁ ያው ሁላችሁ የምታውቋት በቪዲዮ ነው እና ያላትን እንትን በቃ ለመናገር ሰው ይሄ ይሄ ነኝ ብሎ አይናገርም። ገብቷችኋል? አሁን ደግሞ በአካል እንደዚህ እንትን ስላት በቃ ይሄ ናት። More ደግሞ more more በቃ የሆነች ልጅ ስለሆነች እናገራለሁ። ብዙዎቻችሁ ያለ አይደለ የሆነ ሴት ልጅ እንደዚህ አትልም ምናምን ምናምን፣ ይሄ የቅናት መንፈስ ነው እና አልሰማችሁም። በዚህ አጋጣሚ የሩታ አድናቂዎች ራሱ አይፋቷችሁም። ከምሬ ነው የምላችሁ። የሩታ አድናቂዎች ራሱ እኔ ቤት ገብታችሁ ስለ ሩታ የሆነ ነገር ብትሉ ራሱ ዋለ ራሴ እኔ የለሁበትም። ስለዚህ ስለ ሩታ መጥተሽ እያንዳንድሽን የቤት ዝም ብለሽ ያልሆነ የሆነ comment ወይም ደግሞ ሰከንድሽንም ደቂቃሽንም ባታባክኝ ይመረጣል። ምክንያቱም ለሰከንድ ስለ ሩታ ጽፈሽ ራሱ ለሰከንድ መጥፎ ነገር ስለ ሩታ ጽፈሽ አላስቀምጠው፣ ምክንያቱም delete የሚባል ነገር ስላለ ወይም ሪሙቭ እያለ የሚባል ነገር ስላለ ጥሩ ጥሩውን comment ነው እዛ ጋር የምጠብቂው። በተለይ ስለ ሩታ እኔ አውርቼ አንቺ መጥፎ ነገር እንድትጽፊ ፈቃደኛም እመቤት የምትባያለች አንድ የሆነች በቃ ከዚህም ከዛም መታ በቃ የሆነ የሚያስጠላ እንትን የምትጽፍ ሴት ሆና የሴት ስብዕና የሌላት የወረደች፣ እኛ የወደድነው ወደናል፣ አይመለከታችሁም፣ አያገባችሁም። እና ደግሞ የጠየቃችሁን ጥያቄ ለመመለስ ነው ዛሬ የመጣሁት። እና ያው የኔ ያልተገኘሁበት ደግሞ ይሄ ነው። ሌሎችም ደግሞ የራሳቸው ምክንያት ይኖራቸዋል ብዬ አስባለሁ። ውድ ቤተሰቦቻችን በጣም በጣም ነው የምወዳችሁ። Like፣ share፣ subscribe ማድረጋችሁ እንዳትረሱ። በሌላ ቪዲዮ ጠብቁን። በቃ ሰሞኑ ምርጥ ምርጥ ነገር ምርጥ ዜናዎች አሉ። አብርሃምና ሩታ ማለት ነው። በቃ የሆነ በቃ የማትጠብቁት ነገር ማለት ነው። የማትጠብቁት ነገር የሚሆን ነገር አለ። ብቻ እናንተ በጥሞና ጠብቁ። በቃ ይሄ ይሆናል እንዴ፣ ይሄ እንደዚህ ይደረጋል እንዴ እስከምትሉ ድረስ ብዙ የሆነ ነገሮች አሉና ጠብቁ። ከዛ በቃ ተዘጋጁና ያው የሚሆን ነገር ታያላችሁ። ወዳችኋለሁ። Bye።